Feminism ideology አይደለም። ፌሚኒዝም ፖለቲካ አይደለም። Feminism cultural change አይደለም። ፌሚኒዝም አጋንንታዊ ልምምድ ነው። ቆይ ቆይ፣ በደንብ ነግራችኋለሁ፣ ስሙኝ። ይህን ቪዲዮ እንደሚያጠፉት እርግጠኛ ነኝ። ስለዚህ ሁላችሁም copy link አድርጉ። ይሄ ፌሚኒዝም የሚባለው ነገር የጀመረው አሁን በእኛ ጊዜ ወይም ወደኋላ ትንሽ ራቅ ብለን በ19ኛው በ18ኛው ክፍለ ዘመን ላይ የጀመረ የሆነ movement፣ ለሴቶች መብት የሚታገል የሆነ ስርዓት አይደለም። እሱ cover ነው፣ by the way cover ነው። ከእያንዳንዱ ነገር ጀርባ አንድ የሆነ መንፈሳዊ ground አለ፣ መንፈሳዊ መሰረት አለው ማለት ነው። የፌሚኒዝም መሰረት፣ የፌሚኒዝም መንፈሳዊ ground ኡ ምንድን ነው ብለን በደንብ መዛግብትን ያገላበጥን እንደሆነ የምንደርሰው ባቢሎን ጋር ነው። ሁላችንም በትምህርት ቤትም በሃይማኖትም በተለያየ መስክ ስለ ባቢሎን ግንብ እናውቃለን። ባቢሎን ናምሩድ በሚባል ሰው መሪነት ግንቡ ይሰራል ማለት ነው። ዓላማው ደግሞ እግዚአብሔር ድጋሚ ዓለምን በውሃ የሚያጠፋ ከሆነ ከዛ ለማምለጥ ብለው ሰዎች የሰሩት ግንብ ነው። ናምሩድ ማን ነው ያላችሁ እንደሆነ ዘፍጥረት ምዕራፍ 10 ቁጥር 8 ላይ የኩሽ ልጅ ተብሎ የተጠቀሰው ነው። እና ከፌሚኒዝም ጋር ምን ያገናኘዋል ብላችሁ እያሰባችሁ ነው። በጣም ያገናኘው ነገር አለ። እባካችሁን ስሙኝ። ናምሩድ ሚስት ነበረችው፣ ሴምራሚስ የምትባል። እቺ ሴት ሚስቱ ብቻ ሳትሆን እናቱም ጭምር ናት። እናቱን ነው ናምሩድ ሚስት አድርጎ ያገባው። እናም ልጅ ይወልዳሉ ሁለቱ። የልጃቸው ስም ታሙዝ ነው። ስለ ታሙዝ ሌላ ጊዜ ወይም በኋላ ምነግራችሁ ይሆናል። Okay። ታዲያ ቺ ሴምራሚስ የምትባለው እናቱ ናምሩድ በጣም ሀያል አዳኝ ሰው ስለነበረ፣ ደግሞ የባቢሎንን ግንብ ለመስራት ሰዎችን አስተባብሮ ይመራ የነበረ ሰው ስለሆነ ባሏ ከሞተ በኋላ እሱን ታገባለች፣ ልጇን ማለት ነው። ከሱ ታሙዝን ትወልዳለች ብያችኋለሁ። ለናምሩድ ምን ብላ ትነግራቸዋለች? እንዲሁም ለሰዎች ናምሩድ እሱ የፀሐይ አምላክ ነው ትላቸዋለች። ስለ ፀሐይ አምላክ የምታውቁ ይመስለኛል። ሌላ ጊዜ በደንብ እነግራቸዋለሁ ስለ ፀሐይ አምላክም። እኔ ደግሞ የሰማይ አምላክ ነኝ ትላለች፣ ራሷን ከፍ አድርጋ። Okay፣ እሱን ፀሐይ ላይ ያለ አንድ የተፈጠረ ነገር፣ okay፣ ሰማይ ላይ ያለ አንድ የተፈጠረ ነገር sun ወይም ደግሞ ፀሐይ አለችው። እሷ ግን የጠረፏ ንግስት ነኝ አለች ማለት ነው ሴምራሚስ የምትባለው። እና ሰዎች እሷንም ልጇንም እንዲያመልኩ ታደርግ ነበረ። አማልክት ነን እኛ፣ ፈጣሪ ነን፣ ሁሉን ካለመኖር ወደ መኖር ያመጣነን ብላ ራሷን ታስመልክ ነበር። እቺን ሴት ሴምራሚስን ወይም ደግሞ የጠረፏ ንግስት the queen of heaven የምትባለውን የሚያመልኳት ደግሞ የእሷ ካህናቶች የአምልኮ ስርዓቱን የሚፈጽሙት ሴቶች ናቸው። ስለዚህ ወንዶች አለን the son of God፣ son አይደለም ያልኩት፣ the sun፣ sun የፀሐይ አምላክ አለን። ሴቶች ደግሞ እኛ የሰማይ አምላክ አለችን፣ የጠረፏ ንግስት አለችን ብለው ተካፍለው ያመልኳቸው ነበረ። ልጅን ለመውለድ እንዲሁም ለእናትነት እንዲሁም ደግሞ ዘርቶ ለማጨድ ሲሉ እቺ ሴምራሚስን ያመልኳታል። ይሄ ብቻ አይደለም ስሟ ደግሞ የሚገርማችሁ ነገር አስታሮስ የሚባል ደግሞ ሌላ ስም አላት። Okay፣ አስታሮስ የሚባል ሌላ ስም አላት። ይሄ አስታሮስ የሚለው ስም ሁላችሁም እንደምታውቁት እስራኤላውያን ከእግዚአብሔር እያፈነገጡ ሲያመልኩት የነበረ የከናናውያን ጣዖት ነው ወይም የከናናውያን አማልክት ነው። ከእግዚአብሔር ፊታቸውን አዙረው ወደ አስታሮስ ይሰግዱ ነበረ። ሌላም ሌላም ስም ደግሞ አላት። By the way እቺ የሴት አማልክት ኢትዮጵያ ውስጥም ትመለካለች። ሌላ ጊዜ በደንብ የምነግራችሁ ይሆናል። ከዚያ ጊዜ ጀምሮ ነው የሴት አምልኮ የጀመረው። እና በጊዜ ሂደት ውስጥ በምታየው ጊዜ በክርስትና ውስጥ እግዚአብሔር፣ በእስልምና ውስጥ አላህ ብሎ ዓለም ላይ በጣም ነጥሮ የወጣ ሁለቱ ሃይማኖቶች ናቸው። ታዲያ በዚህ ውስጥ አምላክን በወንድ ስለሚመሰል፣ okay፣ በወንድ ስለሚመሰል ሴቶቹ አምላክ የለንም አይነት ስሜት ተፈጠረባቸው። Okay፣ ስለዚህ የተለያየ cover up እየሰጡ የሴት አማልክትን ለማምጣት አስበዋል። እንደውም አንድ እህታችን አምላኬ ወንድ ሳይሆን አምላኬ ሴት ናት ብላ እንደተናገረች ሁላችሁ የምታውቁት ነው። በጣም አሪፍ፣ በጣም አሪፍ። ስለዚህ ይህ ነገር የጀመረው አሁን ሳይሆን ከበፊትም ጀምሮ ነው። ይህ የሴት አምልኮ፣ okay፣ የመንፈስ አሰራር ወይ አስታሮት የሚባለው የመንፈስ አሰራር የሚሰራው የሆነ ጣዖት ሆኖ አምልኩኝ፣ ለእኔ ስገዱልኝ እያለ ሳይሆን የሚሰራው፣ በዚህ ጊዜ የሚሰራው ራሱን ideology፣ ራሱን ፖለቲካ፣ ራሱን culture እያደረገ ነው በደንብ የሚመለከው ማለት ነው። እንዴት እንደሚሰራ በደንብ ደግሞ በጥልቀት የምነግራችሁ ይሆናል። Copy link።